በእርሷ ደስ ይበለን በሰንበተ ክርስቲያን።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ ሰንበተ ክርስቲያን የተሰኘው መርሃ ግብራችን እነሆ ጀምሯል። በቅደም ተከተል ወደ እናንተ ይዘን የምንቀርብ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በመርሃ ግብራችን ከዘማሪት ሲስተር ህይወትና እንዲሁም ዘማሪ ቶማስ በርታ ጋር ዝማሬዎችን ወደ እናንተ እያቀረብን መርሃ ግብራችንን ወደ እናንተ እናደርሳለን። አብራችሁን ቆዩ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ተመልሰናል ተመልካቾቻችን። ቴሌቪዥናችሁን ዘግየት ብላችሁ ለከፈታችሁ እየተከታተላችሁ የምትገኙት ሳምንታዊው ሰንበተ ክርስቲያን የተሰኘው መርሃ ግብራችንን ነው። እንዲሁም በተለያዩ የስራ አጋጣሚዎች መርሃ ግብሮቻችንን መከታተል ላልቻላችሁ በዩቲዩብ ቻናላችን EOTC TV ብላችሁ በመግባት መርሃ ግብሮቻችንን መከታተል ትችላላችሁ። እንዲሁም subscribe ካላረጋችሁ subscribe በማድረግ የቤተ ክርስቲያናችን የዩቲዩብ ቻናል ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። ቀጥታ ወደ መርሃ ግብራችን ከማለፋችን በፊት ሲስተር ዘማሪ ህይወት አንድ መዝሙር ታቀርብልናለች። እሱን ተከታትለን እንመለሳለን።
ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። እውነት በሌለበት በውሸቱ ኑሮ ነፍሴ የባዘነች በኃጢአት ቀጠሮ፣ አሁን ግን ተረዳው ይበቃኛል፣ እግዚአብሔር አምላኬ ይሻለኛል። ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል። ካራን ተሰሎንቄ ባቢሎንና ግብፅ ዓይኔም ቢጋርዱኝ በእግዚአብሔር እንዳምፅ፣ ዛሬ ግን ማዳኑን አየሁት፣ ያዳነኝን አምላክ ወደድኩት። ያለፈው ዘመኔ ይበቃኛል፣ ያለፈው ዘመኔ ይበቃኛል፣ በአምላክ መታመኔ ይሻለኛል፣ በአምላክ መታመኔ ይሻለኛል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ተመልሰናል ተመልካቾቻችን። ለመዝሙሩ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
በእድሜ በጤና ይጠብቅልን። ወደ ቀጣዩ መርሃ ግብራችን እናልፋለን። ቀጣዩ መርሃ ግብራችን የቅኝት የተሰኘው መርሃ ግብራችን ነው። ባለፈው ሳምንት እንደተከታተላችሁት ወደ ባህር ዳር ሀገረ ስብከት አቅንተን ነበርና በዚሁ ሀገረ ስብከት በጽርሐ ጽዮን ቅድስት ማርያም ገዳም እየተሰራ ያለውን ህንፃ ቤተክርስቲያን ተመልክተናል እና በዛሬው መርሃ ግብራችን ደግሞ የዛን ቀጣዩን ክፍል ነው ይዘንላችሁ የቀረብነው። በዚሁ በዛሬው ቀጣይ ክፍል ይዘንላችሁ የቀረብነው ለየት ያለ አሰራር ያለው የመንበረ ጵጵስና ነው። ይህ መንበረ ጵጵስና በጳጳሳት አስኬማ ቅርጽ የተሰራ መንበረ ጵጵስና ነው እና ይህም እንደ ቤተክርስቲያንም እንደ ሀገርም እንደ ዓለምም ለየት ያለና ቤተክርስቲያናችንን ሊያስተዋውቅልን የሚችል እና ልዩ መርሃ ግብር ነው ወደ እናንተ ይዘንላችሁ የቀረብነው። ይህንንም መርሃ ግብር ያጠናቀረልን ባልደረባችን መምህር ጌታቸው በቀለ ነው። ቀጥታ ወደ መርሃ ግብራችን እናልፋለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ይህ 90 ሳንቲም ነው እንትኑ። ከዚያ ጀምሮ እስከዚያ ድረስ ክፍት ነው። እንግዲህ ይሄ እንደ ድሮ አባቶቻችን ይጠቀሙበት የነበረው ይሄንን ነው። ምንድነው የምስጢር እቃዎችን እንዴት ማስቀመጥ እንዳለባቸው በዚህ ብትገባ ጎንብሰህ መሄድ ትችላለህ እስከ ወዲያ ድረስ። በዚያችኛዋ ሆነ ታገኘዋለህ። ሩቅ ነው ወዲያ ድረስ። ይሄ ካህናት ለአገልግሎት፣ ዲያቆናት፣ ቀሳውስት ወደ ታች ሲወርዱ ታችኛው ቤተ መቅደስ ለተልእኮ የሚወርዱበት ክብ መሰላል አለው እዚህ ላይ። በዚህ በክቡ መሰላል ወደ ታች ይወርዳሉ። እንደገና ደግሞ በዚህ ውስጥ ለውስጥ እዚያ ጫፍ መሄድ ይችላሉ። እና የማይበላሹ እቃዎች አየር ማስገቢያ ያለው የምስጢር እቃዎች በዚህ ውስጥ ይቀመጣሉ ማለት ነው። አንዳንድ ጊዜ ቀን ሲከፋ ከአደጋ መከላከያ ነገሮች እዚህ ውስጥ ይቀመጣሉ። እንግዲህ ሶስት መንበር ነው ያለው እዚህ። አንዱ መሀል ለመሀል፣ አንዱ እዚያ ጋ ይቆማል፣ አንዱ እዚያ ጋ። ቅድም እንዳልኳችሁ ከዚህ ሶስት መንበር፣ ከታች ሶስት መንበር፣ ስድስት መንበሮች ናቸው ያሉት። ይህ እንግዲህ ርቀቱን ተመልከቱ። ሙቀት ሀገር ስለሆነ ከፍ ያለ ነው። እነዚህ ደረጃዎች ከታች ተነስተው ወደ ላይ ለመሄድ ይሄ 64 የእመቤታችንን እድሜ መሰረት ያደረገ ነው ይሄ ደረጃ። ያኛው ደግሞ 33 በዓላቶቿን መሰረት ያደረገ ነው። እያንዳንዱ ነገር ከቤተ ክርስቲያን ጋር እንዲያያዝ ጥንቃቄ ተደርጎበታል። አምዶቹ የነቢያቱን፣ የአርድእቱን፣ የቅዱሳት አንስቱን እንደዚህ እያለ ነው፣ የወንጌላውያኑን፣ የኪሩባውያኑን እያለ እየተዛመደ ነው የሚሄደው። ደረጃው ይሄ 64፣ 1፣ 2፣ 3 እየተባለ 64 በእመቤታችን እድሜ፣ ያኛው ደግሞ 33 በበዓላቶች። አዎ። እሷም በእናትነቷ የምትታሰብበት የምትዘከርበት፣ በአማላጅነቷም የጭንቅ አማላጅ ናትና እርዳታዋ የሚጠየቅበት፣ የእናትነት ፍቅሯም የሚገለጥበት ልዩ ቤተ መቅደስ ጽርሐ ጽዮን ቅድስት ማርያም ገዳም ነው። ይሄ እንግዲህ የምታዩት አፈሩ ስለሚገፋው ወደ ታች ከዚህ በታች የወረደውን ልነግራችሁ አልችልም። ወደ 5 ሜትር ነው ርቀት ከዚህ በታች ዝም ብሎ የተዳፈነ ማለት ነው። ምክንያቱም የእያንዳንዳቸው ጫማዎች የእነዚህ የኮለኖች ትንንሽ ነው የሚቀረው፣ የተጋጠመ ስራ ነው ያለው። በጣም በጣም ብዙ ብዙ ነው የበላው። አንዱ ጫማ እንደዚህ ገዘፍ ገዘፍ ያሉት ወደ 45 ኩንታል ሲሚንቶ ነው ይፈጁ የነበሩት። በጣም ትልልቆች ናቸው። ከዚያ ደግሞ ይሄ ዙሪያውን የምታዩት shear wall ነው፣ ኮንክሪት ነው። ዝም ብሎ አይደለም የተሰራው፣ በብሎኬት በምናምን አይደለም።
አርማታ ነው፣ ኮንክሪት ነው፣ በሽሮል ነው በደንብ በስነ ስርዓቱ የተሰራ። ምክንያቱም ግፊት ወደዚህ የሚያሰጋው ነገር የለም። አሁን እየተጠባበቅን ነው። ይሰርቃል፣ ፍሳሽ ውስጥ ለውስጥ አይሰርቅም የሚለውን እያየን ነው። የሚሰርቅ እስከሆነ ድረስ ሌላ ዘመናዊ አሰራርን እንጠቀማለን። የውሃ መከላከያዎች አንድ መከላከያ ተደርጎለታል ከስር የተቀበረ። ከዚህ አልፎ አልፎ አሁን የምናያቸው ምልክቶች አሉት። ውሃ ከባድ ስለሆነ እነዚያን ነገሮች ደግሞ መከላከያ አፈሩ ከጀርባ ይጠረግና በስነ ስርዓት ይሰራል እና የእድሜ ልክ ይሆናል። ቢያንስ እስከ 100 ዓመታት ድረስ የ100 ዓመት ትውልድ ይጠቀምበታል ነው አሰራሩ። ይሄ መልበሻ ክፍል ነው። ማንኛውም ካህን ጋቢ ለብሶ የስራ ልብስ ለብሶ ወደ ቤተ መቅደስ አይገባም። ወደዚህ መግባት መጀመሪያ ይጠበቅበታል። የእያንዳንዱ ልብሰ ተክህኖ የሚሰቀልበት አለው። የሚለብሱት ተለዋጭ ልብሶቻቸውን የሚያስቀምጡበት ሳጥን ይዘጋጅላቸዋል። የራሳቸው ልብስ እዚህ ጋር ቆልፈው ልብሰ ተክህኖ ለብሰው ወደ ቤተ መቅደስ ለአገልግሎት ይገባሉ እንጂ ዝም ብሎ አገኙት ቦታ ላይ ውልቅ አድርጎ የራስን ልብስ መጣል፣ ተመልሶ ደግሞ ያንን እዚያ ጥሎ መሄድ የሚባል ነገር በጥብቅ የተከለከለ ይሆናል። ስለዚህ እዚህ ጋር መጥተው በስነ ስርዓት የለበሱትን ለብሰው ሲጨርሱ ደግሞ ሰቅለው ልብሳቸውን በስነ ስርዓቱ ከዚህ ወደ አገልግሎታቸው ይገባሉ፣ ወደ ቤታቸው ይሄዳሉ እና ይሄ ለዚያ ተብሎ የተዘጋጀ ነው። ይሄ ላይኛው ከስር ቤተ እግዚአብሔር ሆኖ ያገለግላል። ይሄኛው ግን ከላይ ያለው ቅድም ዙረት ሳላሳያችሁ መጣው። ታቦተ ሕጉ በዚያ ነው የሚዞረው። ከላይ ሲሆን በላይ ይዞራል እና እታች ያለ ሕዝብ በደንብ ያያል። አሁን እንጨቶች እነዚህ ትንንሾች ቁርጥራጮች የተመደቡት ለሽያጭ ነው። ትልልቁ ተመልሶ የሚገባበት ቦታ ላይ ይገባል። የሲሚንቶ ወረቀቷም እያንዳንዷ ሲሚንቶ ወረቀት 5 ብር ተመልሳ ትሸጣለች። እያንዳንዱ ሙጋድ ለእንጨት ይሸጣል፣ የእንጨቱ ማለት ነው ለሙጋድ። ስለዚህ የሚወድቅ ነገር የለም፣ እዚያው መልሶ ይካካሳል። ይሄ ሳሩ ሳይቀር በደንብ ይሸጣል። ተመልሶ ለቤተ ክርስቲያኒቱ አገልግሎት ይሰጣል። ቤተልሔሙ እዚህ አካባቢ ነው የሚሰራው። 12 ሜትር ርቆ ከዚህ በላይ በድልድይ ይገናኛል፣ ከታች ደግሞ ከዚህ ጋር ይገናኛል። ቤተ መቅደሱ አለ። ከቤተ መቅደሱ ጀርባ ካህናት ልክ እንደ ቅድስት ሥላሴ የሚያስቀድሱበት አለ። እነዚህ ሊቃነ ጳጳሳት ከውስጥ ሲሆኑ አስተዳዳሪዎች፣ ትልልቆቹ ካህናት እዚያ ጋር የሚያስቀድሱበት አለ። የሰዓታት መቋሚያ በዚህ በኩል አለ። እንደገና ለውደት አለን ማለት ነው ከውስጡ። እንግዲህ በመስቀል ላይ መስቀል መስቀል እያለ ነው የሚሄደው። ቤተ ክርስቲያኑ ስንት መስቀል እንዳለው ቅድም አይታችሁታል። ያ ላይኛው አሁን ከልጁ በታች መስቀል ነው፣ ይሄ መስቀል ነው። ያ አንድ ሁለት ሶስት፣ ከላይ ደግሞ ይቀጥላል። መስቀል እየሰራ ነው የሚሄደው። አሁን ሶስት መስቀሎች ይታዩናል። ታችኛው ወለል አንድ መስቀል ነው፣ ላይኛው አንድ መስቀል ነው፣ ያ ላይኛው አንድ መስቀል ነው። ሶስቱ ይታዩናል። ይህንን ሁሉ አጠናቆ ነው ይሄ የቀረበው ቁሳቁስ፣ ይሄ ብረታ ብረት ከዚህ አለ፣ ከዚህ አለ፣ ከዚህ አለ። ይህን ሁሉ አጠናቆ ነው። አንድ ላይ ስለተሸፈነ ነው 39 ሚሊዮን ያልን እንጂ። ይህ የምናየው ህንፃ 1220 ካሬ ሜትር ላይ ያረፈ የባህር ዳር ሀገረ ስብከት ጽሕፈት ቤት ነው። ይህ ጽሕፈት ቤት ዲዛይኑን እንደምታዩት የእኛን አስኬማ መስሎ ነው የተሰራው። ዲዛይኑን የሰሩት ባለሙያ ዶክተር ጥበቡ አዲስ አበባ ዩኒቨርሲቲ ያሉ ታላቅ ምሁር፣ በአካል እኔ አግኝቻቸው ስለማላውቅ ነው፣ በመልእክት ነው የሰሩልን። አንድ ቀን ብቻ በቴሌቪዥን መልካቸውን አይቻለሁ። እሳቸው ናቸው። በዚህ ተልእኮ ኢንጂነር ይመር የሚባል ወንድማችን እነሱ ባሉበት በእነሱ አሰራር ቤተ ክርስቲያኒቷን የራሷን ምልክት መንበረ ጵጵስና ስለሆነ የሊቃነ ጳጳሳት አስኬማ ቢሆን ይመረጣል፣ ዝም ብለን ሌላ ከሚመስል ተብሎ በእንደዚህ አይነት መልኩ የታነጸ ነው። ይህ ጽሕፈት ቤት ብዙ ክፍሎችን የያዘ ነው። ቁጥራቸውን ስንሄድ እየቆጠራችሁ ድረሱበት። ሁለት አዳራሾች አሉት ለአስተዳደር መሰብሰቢያና በርከት ላሉ ደግሞ ሊቃውንት መሰብሰቢያ እንዲሁም ማሰልጠኛ የሚሆኑ ሁለት አሉን። እንደገና የሚዲያም አንድ ራሱን የቻለ ክፍል አለን። ሁሉን ነገር አቅፎ የያዘ ህንፃ ነው ይሄ። ወደ ውስጥ ገብተን እንየው። እዚህ ይጀምራል። እያንዳንዳቸው ይሄ ነፃ ነው። ነፃ ሆኖ እዚህ ጋር ፏፏቴ ውሃ አለው ወይም fountain አለው። እዚህ ጋር በጣም ለየት የሚል ወደ ላይ ይወጣል። ያኛው ሰፋ ያለው አዳራሽ ነው። ውስጥ አዳራሽ የሚቀመጡት ይቀመጣሉ። በርከት ያሉ ሰዎች የሚሰበሰቡ ከሆነ በዚህ በዙሪያው ይሰበሰባሉ። ከውስጥ የሚካሄደው ውጭ ላይ እዚህ ሰሌዳ ተደርጎ ሁለቱም እኩል መካፈል ይችላሉ። ሀሳቡን በእንደዚህ አይነት መልኩ አገልግሎት የሚሰጥ ነው። ሲያልቅ finishing ኡ በጣም ውበት ያለውና ደስም የሚል የሚማርክም ይሆናል ብለን እናምናለን። ክፍሎች ለልዩ ልዩ አገልግሎት የሚሰጡ ናቸው። እነዚህ የሻይ ግብዣም ሲኖር ደግሞ እዚያችኛዋ ላይ ሻይ እዚህ ይቀርባል። ከዚያው እያነሱ እዚያው መጠቀም ይቻላል ማለት ነው። ከዚህ ጀምሮ እስከ ላይ ድረስ የወንድ የሴት መታጠቢያዎች አሉ። እስከ ላይኛው በእያንዳንዱ ወለል አለው ይሄ። እንግዲህ እዚህ ጋር ስብሰባ ቢያስፈልግ፣ ልጆቹን ለማስተማር ቢያስፈልግ በእያንዳንዱ እንደ ክፍል እንደ ክፍል አድርጎ ድንኳንም እየዘረጉ ተንቀሳቃሽ ነገር አድርጎ መጠቀም ይቻላል። ንጹህ አየር እዚህ ጋር ማግኘት ይቻላል። በተለይ አሁን ከ9 ሰዓት በኋላ ይሄ የተራራውም ደመና እና ጥላ ስለሚጋርደው በጣም ነው ደስ የሚለው። ስለዚህ ይሄ ለብዙ አገልግሎት የሚሰጥ ነው። ፍሳሽ እንዳያሰጋ የራሱ የሆነ መከላከያ ያለው ወደ ውስጥ እንዳይሰርግ፣ አሁንም አይሰርግም፣ ቁልቁለት ስለሆነ ወደዚያ ይቀበለዋል። ይሄ ይሄንን ይመስላል። እንግዲህ እዚህ ሆኖ ያው የባህር ዳር ከተማንም መጎብኘት ነው። እንደ እውነቱ ለመናገር ስራው እኮ ነው ራሱ የሚጠራ። ይሄ አነሳሰኝ የሚባል የለም። አንድ ሰው ስራ ተብሎ ስራ ቦታ ሲሰማራ ስራው ራሱ የሌለው ነገር ይሄ እኮ የለህም፣ ምኑን ነው የምትሰራ፣ ለነገውስ ትውልድ ምንድን ነው የምትተው የሚል ጥያቄ በጥያቄ ነው የሚያደርግ። እንደ ስራው ጥያቄ ሰርተናል ማለትም አይቻልም። ሞክረናል፣ ጀምረናል ነው። ምክንያቱም ቤተ ክርስቲያን ስንዱ እመቤት ነች። ይጎደላት የምትባል ቤተ ክርስቲያን አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለራሱ አይደለም ለሀገር የጎደለውን ስትመላ የኖረች ናት። ለሀገር ያልነበረውን ነገር እንዲኖር መላ እየፈጠረች፣ ዘዴ እየፈጠረች፣ በጸሎት እያገዘች ብዙዎችን የረዳች እናት ቤተ ክርስቲያን ናት። የራሷን ደግሞ ስናይ በየዘመናቱ ልጆቿ እየተነሱ የሰሯቸው ስራዎች እጅግ የሚያስደንቁ፣ የሚያስደምሙ፣ የሚማርኩ፣ ትናንትን አይደለም ከትናንትና ወዲያ የነበረውን ዛሬ ላይ ቁጭ ብለን አቅርበን የምናይባቸው አጉሊ መነጽሮች ናቸው። ስለዚህ የነገውስ ትውልድ እኛን ቢጠይቀን ቢያየን ምንድን ነው ያበረከቱት፣ ምንድን ነው የሰሩት ቢለን ምንድን ነው መልሳችን? እና ጥያቄ ስለሚፈጥር ራሱ ስራው ችግሩ ራሱ ችግር እስካለ ድረስ የችግሩ መፍትሄ መገኘት ስላለበት እነሆ እግዚአብሔር ፈቅዶልን ይህ ስራ ሊሰራ ችሏል። ሌላው እንግዲህ ቅድም እንደተናገርኩት ሀገረ ስብከቱ ያለው በፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ጥላ ስር ነው። እዚያ ላይ አንድ የሀገረ ስብከት ሰራተኛ የቀበሌ መታወቂያ እንኳ አስፈላጊ ሆኖት ቢጠየቅ ደብሩ ካልጻፈ ሀገረ ስብከቱ ጽፎ አይገኝም። ምክንያቱም ሀገረ ስብከቱን ቀበሌው አያውቀውም። የራሱ የቤት ቁጥር የለውም፣ የራሱ አድራሻ የለውም። በጊዮርጊስ ነው የሚታወቀው ያ በፈለገ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን። ስለዚህ ለምን እስከ መቼ? እና አንዳንድ ጊዜም በዘመኑ እኔ ከመጣሁ አላየሁም። በሰላም በፍቅር እንኖራለን፣ ልቀቁልን አትልቀቁልን አትለቁ አንለቅምም ከሰበካ ጉባኤም ጋር ሙግት እንደነበረ ደርሻለሁ በወሬው። ስለዚህ ቤተ ክርስቲያን የምትመራው ከስር የምትመራቸው ሰማየ ሰማያት ደርሶ መሪው ሀገረ ስብከት እንዴት ምንም ነገር የሌለው ይሆናል? ስለዚህ ሊኖረው ይገባል የሚል መሰረታዊ ጥናት ነው ያስጠናን ይህን ቦታ ለማግኘት። እንግዲህ ቦታ እንደምታዩት ማዕከል ነው፣ ትልቅ ነው፣ አይናማ ቦታ ነው። በአንደኛ ደረጃ የሚጠቀስ ቦታ ነው። የተራራው ስለሸፈነን እንጂ ወደዚያ ያለ ሀገር ወደዚህ ያለ ሀገር ሌላ ነው። ለከተማው ደግሞ ቅርብ ነው። እንደምታዩት ከዚህ ጋር ነው የስቱዲዮሙን የምናየው። ሁሉም ነገር እዚያው ቅርብ ላይ ነው ያለ። ስለዚህ ይህንን ቦታ አየን፣ አጠናን። በሰዓቱ ደግሞ ይሄ ቦታ ኮሸሽሌ አህያ ሾህ የበቀለበት እንደገናም ደግሞ በጣም አላስፈላጊ ግብር የሚፈጸምበት የሚሰራበት ነበረ። ግን ቤት አልተሰራበትም፣ ሌላ ቋሚ ነገር አልተቀመጠበትም። ባለርስቶች ነበሩ። እግዚአብሔር ፈቀደና ጥናታችንን አጥንተን ይሄ ይሰጠናል። በጊዜው የነበሩት ደጋግሜ በየጊዜው ስማቸውን ጠቅሻለሁኝ። ፈቅዶ ከፕሬዝደንቱ ጀምሮ እስከታች ድረስ ያሉት በአንድ ድምፅ የኢትዮጵያ ቤተ ክርስቲያን ይህን ያህል እየመራች እንዴት እሷ የምትመራበት ቦታ ሊኖራት አይችልም? ለምንድን ነው የሚለውን እንደው እስካሁንም ባለመኖሩ በእውነት በማዘን ይገባል በሚል ይህንን ቦታ ሰጥተውናል። እኛም ለመስራት እግዚአብሔር ፈቅዶልን ጀምረናል። ስለዚህ አነሳሻችን ችግሩ፣ ስራው፣ እንደገና የአባቶቻችን ትምህርት ወደኋላ አባቶቻችን ስራ ፈተው አያውቁም። እንደ ስድብ ሰዎች እየቆጠሩት ካልሆነ በስተቀር ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል ሲባል የስራን ክቡርነት ለማሳየት ነው። የስራን ክቡርነት ያለ ስራ ደቂቃዋ ጊዜው ማለፍ የለበትም ነው የአባቶቻችን ትምህርት። ስለዚህ ችግሩ አለ ይታያል። ችግሩን ለመፍታት መጀመሪያ መሰረታዊ ጥናቱ በማህበረ ቅዱሳን እንዲጠና አድርገናል። መሬቱን እንዴት እናግኝ፣ ስንት ካሬ ሜትር ያስፈልገናል የሚል መሰረታዊ ጥናት እነሱን ይዤ ነው ያጠናን። ሀገረ ስብከቱ ይዞ ማለት ነው። እኔን ስወክል ሀገረ ስብከቱ አለ። ከዚያ በኋላ ያንን ጥናት አቀረብን። በጊዜው ክቡር አቶ ገዱ ነበሩ ፕሬዝደንቱ፣ የከተማ ከንቲባ ክቡር አቶ ላቀ ነበሩ። በዚያ ውስጥ በጣም ብዙ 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 ሰዎች ከውስጥ እስከ ውጭ ድረስ በመንግስት ኃላፊነት የነበሩ አሉ። በእነሱ አማካይነት እግዚአብሔር ፈቀደ ያልነውን ሁለት ሶስት አማራጭ ቦታ አሳይተውናል። እግዚአብሔር የፈቀደው ይህንን ቦታ ነው ብለን ይህን ቦታ ሰጡን። እዚህ ቦታ ላይ አሁን እንደምታዩት እጽዋቱን በእጽዋት ህንፃዎችን በህንፃዎች ብዙ ነገሮችን ነው እንሰራለን ብለን ያሰብን። አሁን የቅድም የምርምር የጥናት የሚሆኑ አሁን እዚያ ዋሻው ውስጥ ከላይ ዛፉ ሳይነካ ከውስጥ ግን እንዴት እንደሚሰሩ ጥናታችንን እያስጠናን ነው። ከላይ እንደዚህ ነው የሚሆነው። ከስር በራቸው ብቻ ነው የሚታየው የቤቶቹ እንጂ ሌላ የሚታይ ነገር አይኖረውም። ውስጣቸው እጅግ ዘመናዊና ጽዱ ነው፣ ምቹ ነው የሚሆነው። በዚያ ላይ ሱባኤ የሚገቡት ሱባኤ ይገባሉ፣ የሚመራመሩት ይመራመራሉ። እና ቤተ ክርስቲያን ለነገው ትውልድ ይህንን ማቆየት መቻል አለባት ነው ዓላማው። ታዲያ እኔ ብቻ አይደለም፣ እኔ እንደ መሪነት ሁሉን ወክሎ እንደ መናገር ልምድ ሆኖ ነው እንጂ ጠንካራ ስራ አስኪያጅ አሉን። እዚህ መላከ ሰላም ኤፍሬም ሙሉ ዓለም ጠንካራ የሆኑ ባለሙያዎች አሉን። በየአይነቱ ሁሉም ሲፈልግ ወዛደር ይሆናል። ከወረቀት ጋር ብቻ አይደለም። ሲፈልግ ኃላፊ ሆኖ ይሰራል፣ ያሰራል እና ሁሉም ይሮጣል። እዚህ ጋር ዝም ብሎ ምክንያት የሚባል ነገር የለም። በቅርብ ደግሞ ይህንን ህንፃውን በማሳነጽ እዚህ ጋር ያሉት ቀሲስ ፋሲል ዘመን፣ ቀሲስ ጥበቡ እነዚህ ደግሞ ይላላካሉ፣ ይሯሯጣሉ። ሁሉም በየራሱ ድርሻ አለው። ስለዚህ የጋራ ስራ ነው። እኔን ብቻ ሳይሆን ያነሳሳኝ ሁሉንም አነሳሳ። እኔ እንደው እንደ እድል እድለኛ ሆኜ በእኔ መሪነት መባሉ ካልሆነ የጋራ ስራ ነው። ደብረ ቅዱስ ሚካኤል ነው ይሄ። እኛ ስዕል ቤት ለማስቀመጥ ሞክረን ስንንቀሳቀስ አንዲት እህታችን ልጃችን በሰሜን አሜሪካ የምትኖር የሚያስፈልገውን ወጪ እኔ እሸፍናለሁ፣ ቤተ ክርስቲያን አድርጋችሁ ስሩልን አሉን። ቤተ ክርስቲያን ሆኖ ተሰርቷል። ደብር ቅዱስ ሚካኤል ነው የሚለው። ይህ ስም የወጣለት እንግዲህ አንደኛ ደብር ተራራው ነው፣ ሚካኤል ሚካኤል ነው። ቅዱስ ያሬድ ደግሞ አሳምሮ አስቀምጦልናል። ኀበ ደብር ቅዱስ ነሐውር ኀበ ቅዱስ ሚካኤል ሊቀ መላእክት ህየ ንሰግድ ኩልነ ኀበ ቆመ እግረ እግዚእነ። ቅዱስ ሚካኤል አለ፣ መስቀሉ አለ። ወደ መስቀሉ እንቀርባለን፣ እንሰግዳለን፣ ወደ ተራራው እንወጣለን። በዚያ ሚካኤል አለ። ይህንን ምስጢር አዝሎ የያዘ ታላቅ ቅዱስ ቦታ ነው። እዚያ ቦታ ላይ ስንሆን ደግሞ በሙሉ እናያለን። ጣናን እናያለን፣ ደሴት ገዳማቱን እናያለን። ከተማውን በሙሉ መሀል መዳፋችን ላይ አድርገን እናያለን። ገዢ ቦታ ነው። ይህ የምታዩት ልም ያለ ጫካ ሆኗል። አሁን ምንድነው ይሄ ወይራው፣ ጽዱ፣ ዝግባው በውስጡ በሙሉ ተተክሏል። ከተወሰኑ ጊዜ በኋላ ይሄኛ ያልሆነ ዛፍ ሲጠረቅ ቅድም እንደነገርኳችሁ በጣም የሚስብ ይሆናል ነው። እነዚህ እንግዲህ ከላይ እስከታች መታጠቢያ ቤቶች ናቸው። ይሄ ሊፍት ነው። ይህ ህንፃ ሁለት ደረጃ አለው፣ ቀኝና ግራ አንድ ሊፍት አለው። ለሽማግሌዎቹ በሊፍት ይወጣሉ፣ ይወርዳሉ። በደረጃ የሚወጡት የሚወርዱት ደግሞ በሁለቱ ደረጃዎች ይሄዳሉ ማለት ነው። እኛ አዳራሽ ለአስተዳደር ስብሰባ የምትመች ይች ናት። እዚህ ጋር ይሆናል መድረኩ። ይሄ ኮለን እንዳይጋርድ ግራና ቀኝ ነው። ይሄ በዚህ ላይ ተሰብስቦ አስተዳደር ጉባኤው ስራውን የሚሰራበት ይሄ ነው። የክብር እንግዶች ሲመጡ የሚስተናገዱበት ለየት ያለ ሁሉ ነገር የሚሟላለት ነው። እነዚህ አይታዩም። በኋላ በ finishing አንድ የምናየው ጉድፍ አይኖርም። በጣም ለየት ያለ ውበት ይኖረዋል። ይሄ የሊቀ ጳጳሱ ቢሮ ነው። በዚህ ሁሉንም መቆጣጠር ይችላል። እይታው በጣም ጥሩ ነው። እነዚህ የውሃ መውረጃዎች ምኖች ፈጽሞ የሚታዩበት መንገድ የለም። እዚህ ጋር ይሸፈናሉ። እሱኛው ይሄ መታጠቢያ ቤት ነው ራሱን የቻለ። ይሄ ወደ ሊቀ ጳጳሱ ቢሮ የሚገቡት ሰዎች ማን ማን እንደሆኑ እዚህ ጋር ያለ ሰው እየፈቀደ ያስገባል። ወደ ሊቀ ጳጳሱ ቢሮ ለመግባት አንድ ይሄ በር አለ፣ ሁለተኛ በር አለ፣ VIP መገናኛ በር አለው ራሱን የቻለ ማለት ነው። ይሄ የእናንተ ባለሙያዎች የሚጠቀሙበት ስቱዲዮ ነው የሚሆነው። እዚህ ጋር በጣም ዘመናዊ ይሆናል። ሲከፈት መስኮቱ የሚከፈት በሀዲድ፣ ሲዘጋ የሚዘጋ ሁለት አይነት ነገር ነው የሚኖረው። በጣም እጅግ የተሟላ ነገር ይሆናል ብለን እናምናለን። ይሄ እንግዲህ እያንዳንዱ ክፍል ኃላፊ የራሱ ቢሮ አለው፣ የጸሐፊው ቢሮ አለው። እዚህም የራሱ ቢሮ አለው፣ የጸሐፊው ቢሮ አለው። ሁለት ሁለት ነው። ይህም በተመሳሳይ የራሱ የጸሐፊ። ይሄ ወደ ስራ አስኪያጁ እና ወደ ጸሐፊው የሚገቡ ሰዎች የተወሰኑ የተወሰኑ እታች መቆያ አለው። የተወሰኑት እዚህ ይመጣሉ። የራሳቸው እዚህ ቲቪ ይኖራል፣ መጽሔቶች ምኖች ይኖራሉ። እነሱን እያዩ ይጠብቃሉ። ወደ ጸሐፊው የሚገባው በዚህኛው በር ይገባል። ወደ ስራ አስኪያጁ የሚገባው በሱኛው በር ይገባል ማለት ነው። ይሄኛው ኮምፒውተር ጸሐፊ የሚቀመጥበት ነው። ከዚያ እዚያ ጋር ትሆንና ወደዚህ ወደ ጸሐፊው ታስገባለች። ሁለት ከዚያ ይገባል። እዚህ ደርሶ ሲፈቀድ ወደ ጸሐፊ ቢሮ ወደዚህ ይገባል። ይሄ የጸሐፊ ቢሮ ነው። የሀገረ ስብከቱ ጸሐፊ። የሀገረ ስብከቱ ጸሐፊ ወደ ስራ አስኪያጁ መግባት ቢያስፈልገው በዚህ ይገባል። ይሄ የሀገረ ስብከቱ ስራ አስኪያጅ ቢሮ ነው። ባለጉዳዮች በዚያ ይገባሉ። ባለጉዳዮች ሲሆኑ በዚህ ነው የሚገቡ ወደ ስራ አስኪያጁ፣ ጸሐፊው ወደ እሱ ይገባሉ።
የስራ አስኪያጁ የራሱ የሆነ መታጠቢያ ቤት እዚህ አለው። ስራ አስኪያጁ በዚችኛው በር መግባት ይችላሉ። ይሄ እዚህ አካባቢ ኮሪደር ነው፣ የተፈቀደለት ብቻ ነው። ከዚያ በዚች ይገቡና በደረጃ ከፈለጉ በደረጃ ወደዚያ፣ በሊፍት ከፈለጉ በሊፍት በዚህ ወጥተው ይሄዳሉ ማለት ነው። እነዚህ ከሊፍት ጋር የሚያያዙት ይሄ መቆያ ነው። ሰው ሊፍት ሲጠብቅ እዚህ ጋር እንደፈለገ ሆኖ እንዲቆይ ነው። ሰፋ ሰፋ ያሉ ብርሃን ሰጭ ያለው። ይህም አንድ ጽሕፈት ቤት ነው። ይህም ጽሕፈት ቤት ነው። ይህም ጽሕፈት ቤት ነው። ከዚህም ከዚህም እንደዚህ እያለ ነው የሚሄደው። ይሄ ሰፋ እንዲል ኮሪደር የሚያስፈልግበት ላይ እንደዚህ ሰፋ ሰፋ ያለ ነገር አለው በየአራቱ ማዕዘን። ነፃነት አለው። አሁን ደረስን አይደለም? ይሄ ሰፋ ያለው አዳራሻችን ነው። እዚህ ጋር መድረኩ ይሆናል። ስክሪኖች አሉት በእያንዳንዱ እዚያና እዚያ ሁለት ስክሪኖች አሉት። እዚያም ላይ ለዚህኛው ለመድረኩ እንዳለው። ስለዚህ እይታ እንዳይከለክሉ ምንድነው ኮለኖቹ በኮሪደር ነው የሚታቀፉት። ሰው በየመሃሉ በየመሃሉ ይቀመጣል። ይሄ ለከፍ ላለ እንደው ጉባኤ እንደዚህ መጠነኛ የአድባራት የገዳማት አስተዳዳሪዎች፣ የመምሪያ ኃላፊዎች ሲሆኑ እንደውም ሌሎችን ስንጠራ የምንሰባሰብበት ለየት ያለ ቦታ ነው። በውበቱም ሞቅ ደመቅ ብሎ የሚታይ ነው። እንግዲህ አፈጻጸሙ ላይ ያ የዚህ አካል ነው። ቅድም ነግሬያችኋለሁ። እዚህ የሚታየው በዚያ ዙሪያውን ሆኖ ሌላው ደግሞ ይከታተላል አብሮ። ይህንን ቅድም አይተናል። ይሄ የመረጃ ማዕከል ነው። እዚህ ጋር ማንኛውም ሰው መጥቶ በዚህ በመስኮት ምንድን ነው የሚፈልገው፣ የት ነው የሚሄደው፣ የሚያስፈልገውን መጠይቅ እዚህ ይጠይቃል፣ ይረዳል። ከዚያ ወደሚፈልግበት እዚህ ቁጥር ሂድ ይባላል። ቁጥሩን ይዞ ወደ ላይ ይወጣል። ዝም ብሎ እንደፈለገ ሲዞር እንዳይውል ማለት ነው። አንደኛ የሀገረ ስብከቱ የሊቀ ጳጳስ ቢሮ፣ የገዳሙ አበምኔትና የገዳሙ ጽሕፈት ቤት፣ የስራ አስኪያጁ ቢሮ፣ የመነኮሳት መኖሪያ በሐዋርያት ስም በቅዱሳን ስም ተሰይመዋል። የሊቀ ጳጳሱ ማረፊያ እዚህ ራሱን የቻለ ይሄ የተሟላ ነው። የካህናት ማሰልጠኛ ከታች እዚህ ጋር የሌለ ነገር የለም። ለዋናው መሸጋገሪያ አሁን እዚህ ጋር ስራ እየተሰራበት ነው ያለው ማለት ነው። የሊቀ ጳጳሱ ልዩ ጸሐፊ ቢሮ ነው እሱ። እዚህ ጋር የሊቀ ጳጳሱ ቢሮ ነው። ተፈጽሟል ለማለት የሰው ምኞት ስለማያቋርጥ ከባድ ነው። ለባህሩም አሸዋው ሲገድበው፣ ለብርሃኑም ጨለማ ሲኖረው በመጻሕፍት እንደተጻፈ፣ ለመርከቡም መልህቅ ሲኖረው፣ ለሌላውም ልጓም ሲኖረው፣ የሰው ልጅ ሀሳብ ግን ልጓም የለሽ ነው። ከምኞታችን ብዛት የተነሳ እንደው ተፈጽሞልኛል እሰየ ለማለት ብዙ ነገሮች አይደለንም። ግን እንደው በስራው ሁሉ እኔ የምለው እግዚአብሔር ይመስገን ነው የምለው። ምክንያቱም ሰሪው ራሱ ነው፣ አስጀማሪው ራሱ ነው፣ አስፈጻሚው ራሱ ነው። ስንጀምር ደግሞ ደስ የሚለው ቤሳብስቲ ኑሮን አይደለም። ምንም የተቋጠረ ሳንቲም የተከማቸ ሀብት ቁሳቁስ ኑሮን አይደለም። በባዶ በእምነት ብቻ አንተ ራስህ ስራውን ስራ ብለን እኛ እንደ እቃነታችንን መሳሪያነታችንን ይዘን ነው የምንነሳው ከስራ ባልደረቦች ጋራ።
ስለዚህ ካለው ጊዜ እንግዲህ በ3 ዓመት ጊዜ ውስጥ ይህ ሲጠናቀቅ እጅግ ያረካል፣ ደስም ያሰኛል። ለዚያውም 5 ሳንቲም ሳይኖረን፣ 5 ሳንቲም ሳንይዝ በባዶ ተነስተን ይህን ያህል የጎላ ነገር እንዲታይ መሆኑ እግዚአብሔርን የሚያስመሰግን እርካታ አይደለም፣ እንደው ልዩ ፍጹም ደስታ፣ የደስታ ደስታም የሚያሰጥ ነው። ግን ያው ምኞት ነውና ተሎ ተጠናቆ ደግሞ ሌላ ብዙ ምኞት ስላለኝ፣ ብዙ ምኞት ስላለው ሀገረ ስብከቱም እንደ ምኞታችን ገና ነን። ገና ብዙ ስራ መሰራት አለባት። ቤተ ክርስቲያን በሁለመናዋ ይህ ጎደለባት የማትባል መሆን አለባት። ምክንያቱም የብዙዎች እናት ናት፣ መልካም ወላድ ናት። ልጆቿ በአይነት የጸሎት ልጆች አሏት፣ የጾም የስግደት ልጆች አሏት፣ የትምህርት ልጆች አሏት፣ የስጦታ ልጆች አሏት። በአይነት ይቺ ሁለመናው ያላት እናት ቤተ ክርስቲያን እንዴት ተራቁታ፣ እንዴት ዝቅ ብላ፣ እንዴት ኮስሳ ትታያለች? ስለዚህ እሷ ከፍ ብላ መታየት ስላለባት ምኞታችን በጣም ብዙ ነው። የሚሰራው ደግሞ እራሱ ባለቤቱ ስለሆነ እንደሚሰራው እምነታችን የጸና ነው። በሆነው ነገር ሁሉ ግን ፍጹም ደስተኞች ነን። እኛ ስል ሁለመናውን ወክዬ ነው፣ እኔ እያልኩ አይደለም። ሀገረ ስብከቱን በሙሉ ሰራተኞቹን፣ እንደው ሀገረ ስብከቱ ራሱ ወጣቱን፣ አዛውንቱን ሁሉም ተካፋይ ነው። እዚህ ላይ በጣም ደስ የሚል ነው። እንደ ግልም ደግሞ በጣም ደስተኛ ነኝ። እንደ ግል ከሆነ እግዚአብሔር እስካሁን ባለችኝ ዘመኔ ያሰብኩትን ሲፈጽምልኝ አውቃለሁ። በባዶውም አንድ ቦታ ላይ አሰማርቶ ሁሉን ነገር በዓይኔ የማየው በእጄ የምዳስሰው ነገር ሲሰጠኝ አውቃለሁ። መሳሪያው እንደሚያደርገኝ እንዳደረገኝ አምናለሁኝ። ወደፊትም ደግሞ የበለጠ መሳሪያው አድርጎኝ እንደው በዚህ በዚህ የማያቸው ስኬቶች ጠቅላይ ቤተ ክህነትም ላይ እንዲሆን ሌላው ሌላው ጸሎቴም ምኞቴም ነው። የሁሉም ጸሎት እንደማይረሳኝ የአባቶችም የገዳማውያኑም እምነት የጽኑ ነው። ትናንት አይታችኋል። ገዳማውያኑ የእነሱ ጸሎትም ነው የሚረዳን፣ ቀላል አይደለም። ስለዚህ በአጭር ጊዜ ውስጥ ይሄ ምድረ በዳ ነው፣ ይሄ ሰዎች ሌላ የጉዳት ቦታ ነው፣ ይሄ እዚህ አካባቢ እንደ ልብ ማንም የማይራመድበት ቦታ ነው። አሁን ግን እግዚአብሔር ፈቅዶ ወዶ የቅዱሳን መናኸሪያ ሆኖ የእግዚአብሔር መመስገኛ ሆኖ ምእመናን ከዋክብትን መስለው ከዚህ ሲያስቀድሱ ሲያስወድሱ ማየት ሌላ ኩራት ነው። አሁን የእመቤታችን አንድ ዕለት ቢገጥማችሁ ወይም ወደፊት እግዚአብሔር ፈቅዶ ጋብዛችኋለሁ። ከዚህ ሜዳው ሞልቶ ተራራ ሁሉ ሰው በሰው ሆኖ መላእክትን መስለው ሲወጡ ሲወርዱ ሲታይ ትናንትና የነበረውን ቦታ አይቶ ዛሬ ላይ ያንን ሲያዩት ሌላ ደስታ ይሰጣል። ደስታ የሚሰጠው የህንፃው ብቻ አይደለም፣ በውስጡ የሚገኙት ምእመናን፣ በውስጡ ዜጋ ለክህነት የሚመጣው ተማሪው፣ ሊቃውንቱ፣ ዲቁና ተቀባዩ፣ ቅስና ተቀባዩ፣ ቁምስና ተቀባዩ በዚህ ሲታይ የራሱን የቻለ ሌላ ዓለም ነው። አሁን የካቲት ላይ ስናይ የካቲት 21 በጣም ግሩም እና ድንቅ ነው። እግዚአብሔር የተመሰገነ ይሁን። መልካም ነው ሁሉም ነገር።
በእርሷ ደስ ይበለን በሰንበተ ክርስቲያን።